በክብር ጫፍ በክብር ማማ በኢየሩሳሌም ቅድስት ከተማ በበጉ ብርሃን ድምቅ ብዬ እዘምራለሁ ተመስገን ብዬ።
ክብር ለኢየሱስ ይሁን። እሷ እህታችን እዚሁ ንስሐ የገባች፣ አጋንንቱ ተሰብረው ነፃ የወጣች።
የሺ ብርሃኑ እባላለሁ። የመጣሁት ከአርሲ ሀገር ነው። ከመጣው ሳምንት አልሞላኝም፣ ግን የመጣሁት እዚህ church አርብ ዕለት ነው። አርብ ዕለት እህቴ ሕልም አይቻለሁ ብላኝ በራእይ ነው ያየሁሽ። ስለዛ ሶስት ሆነን የሮማን ታላቅ እህት ነይ ወደዚህ እያለ ሲል አገልጋዩ ሰማሁኝ። በሕልሜ በራእይ ያየሁሽ ብላ አለችኝ እንደመጣሁኝ። ከዛ አርብ ዕለት ከሰዓት ይዛኝ መጣች እዚህ church ማለት ነው። ከዛ ወደ ረፋዱ ላይ ይዛ መጣች። ወደ ስራ ሊሄድ ነበር አወጣጤና በጣም ከፍቶኝ እየሄድኩ እያለሁ ከዛ ምንም አልተናገርኩኝም፣ አዘንኩ፣ አለቀስኩኝና ወደዚህ church መጣን። ስንመጣ በቃ ተጸለየልኝ። ብዙ መከራ ብዙ ሲቃይ ነበርኩኝ። 10 አመት በሰው ሀገር እየተንከራተትኩ ነበረ። ምንም ነገር በቃ እሰራለሁ፣ ብር እጄ ላይ የለም፣ ያልደረስኩበት ሀገር የለም። ከትዳር ወጥቼ እየተንከራተትኩ እየተሰቃየሁ ነበረ። ወደ ቤተሰብ አልቀርብም ነበረ፣ ወደ እናት አባቴ አልቀርብም ነበረ። ከእህቶቼ ጋር ከእህቴ ጋር የተገናኘሁት በ5 አመቴ ነው። ከዛ ፊት ግን ስንከራተት 10 አመት ሆኖኛል። እግዚአብሔር እውነት በልብሶቼ በጸጉሬ በጫማዬ እየተደገመ ከነ ህይወቱ ልብሴን እየወሰዱ ስንከራተት ነበረ ረጅም ሰዓት። እውነትን የእግዚአብሔርን ምስጋና ተናግሬ መጨረስ አልችልም። ቃላት ያጥረኛል ለመናገር ራሱ ማለት ነው። ግን እንደዚህ በህይወት ቆሜ ሰው ሲያየኝ ጥሩ ሰው ወይም ደግሞ ምንም የተጎዳው ሰው አልመስልም። በጣም ነበር የምንከራተተው። ለ10 አመት ነው የምንከራተተው። አንድ ብር ራሱ ያታክሲ ማጣበት ነበር እየሰራውና በጣም እያለቀስኩ እያዘንኩ ነበር የምጓዘውና ይችንም ብላቴና ይዤ እንደገና ደግሞ ወደ ገጠር ተመልሼ ቤተሰቦች ላይ እንደገና ደግሞ ሌላ ቤተሰቦች ነበሩኝ፣ እነሱ ላይ 8 ወር ተቀመጥኩኝ። ከዛም ፊታቸውን ሲያጠቁሩብኝ ደግሞ እየከፋኝ ሴትዮ ደግሞ ወደ ስራ ነይ ስትለኝ ይሄ ወደዚህ church መራኝ እግዚአብሔር ማለት ነው። ስለዛ እኔ ለመናገር ራሱ በጣም ነው ቃላት የሚያጥረኝ። ይሄ ነው ማለት ራሱ በጣም ይከብደኛል። እግዚአብሔር ግን ሁሉንም ያውቀዋል። እና እውነት እግዚአብሔር ይመስገን፣ ፈጣሪ ለሱ ክብር ይሁን ለዘላለም። እግዚአብሔር እውነት ክብር ይሁን ለእግዚአብሔር፣ ክብር ይሁን ለእግዚአብሔር። እግዚአብሔር ለእኔ ሁሉ መንገድ እንደከፈተ ለሁሉም ያድርግለት። እውነት እንደኔ ለተከፋ ሁሉ እግዚአብሔር ይድረስለት፣ በእውነት ይድረስለት። እንደኔ ለተከፋ ሁሉ እግዚአብሔር ያስበው፣ በእውነት ይድረስለት። ጌታ ሆይ እኔ ብቻ ነኝ እንዴ ከርታታ? ለምንድን ነው በትዳርም በብርም ማትባርከኝ ብዬ እያልኩ በምድረ በዳ ላይ ነበር የምጮኸው። በጎዳና ላይ ሰው አያየኝም። በዛ ላይ ራሴን ያቃጥለኛል፣ ያመኛል፣ ሆዴን ይነፋኛል፣ ያቃጥለኛል። ሙሉ ሰውነቴ ነበር የሚያቃጥለኝ። ግን እዚህ church መጥቼ ጸጉሬ ከመሀል ሲቆረጥ ጸጉሬን ራሴን በመሀል ቤት ያቃጥለኝ ነበረ። በጣም ነው የሚያቃጥለኝ። ከዛ እዚህ church መጥቼ ከተጸለየልኝ በኋላ ራሴን ማቃጠል ተወኝ።
ክብር ይሁን ለጌታ። እልልታ ጭብጨባ ለጌታ። ከትዳርሽ ከተለያየሽ ስንት ዓመት ሆነሽ?
ወደ 10 አመት በላይ ሆኖኛል።
10 ዓመት፣ ከ10 ዓመት በላይ።
አዎ፣ ድጋሚ ደግሞ ይሄንም በሰው ነው በቃ ትዳር ይዘሽ ኑሪ ብቻሽን አትኑሪ ብለውኝ በድንገት ደግሞ እሺ ብዬ አዎ፣ ከዛ በቃ ወደ ትዳር ዓለም እንገባለን ብሎኝ አታሎኝ።
እንደገና ከሌላ ሰው ጋር ትዳር ጀመርሽ። ከዛ እሱም ተለየሽ?
አዎ፣ እቺ ህፃን ተጸነሰ። ከዛ አስወጪ ሲሉኝ እግዚአብሔር ያደረገውን ያድርገኝ አላስወጣም አልኳቸው።
እሱም ጥሎ ጠፋ።
አዎ፣ ጥሎ ጠፋ።
So መጀመሪያ ትዳርሽ ፈረሰ።
አዎ፣ ትዳሬ ከፈረሰ
መጀመሪያ ትዳርሽ ፈረሰ፣ 10 ዓመቱ ነው።
አዎ።
ከዛ በኋላ ደግሞ ከሆነ ጊዜ በኋላ ጀመርሽ።
አዎ፣ ከ10 አመት በኋላ ደግሞ ጀመርኩኝ ትዳር። ከዛ በቤተሰብ የሆነ ነው ትዳር ይሆንሻል አይዞሽ አሉኝ።
እሱም ጥሎ ሄደ።
አዎ፣ አይዞሽ ባለኝ ሰዓት ላይ መጨረሻ ላይ ጥሎኝ ጠፋ። ስለዛ ምንም አላደርግም እንደ ማንኛውም ሰው ይዤ እኖራለሁ አልጥልም አልኳቸው።
ትክክል። So የሚያምሽ ምን ምን ነበረ? የሚያምሽ ምን ምን ነበር?
ራሴን ያቃጥለኛል፣ በቃ ያስጨንቀኛል፣ እንቅልፍ አይዘኝም፣ ሙሉ ሰውነቴን ያቃጥለኛል፣ አይኔን ፊቴን እንዳለ ነው የሚያቃጥለኝ።
Okay እሺ። ከተጸለየልሽ በኋላስ ምንድን ነው ያለሽ ለውጥ?
ከተጸለየልኝ በኋላ ራሴን ማቃጠል ሰውነቴን ማቃጠል ትቶኛል።
ሰውነትሽ ሙሉ የሚያቃጥልሽ ትቶሻል?
አዎ፣ ሙሉ ሰውነቴን የሚያቃጥለኝ ትቶኛል።
ክብር ይሁን ለጌታ።
ክብር ይሁን ለእግዚአብሔር።
ዓርብ ዕለት ተጸለየ። ከዛ በኋላ ሰውነቷን የሚያቃጥላት የሚለበልባት ተፈውሻለሁ ድኛለሁ እያለች ነው። የነበራችሁ ታስታውሳላችሁ። በእሷ ላይ የነበረ ጨለማ ሲናገር መንፈስ ቅዱስም ሲያወራ እግዚአብሔርም ሲናገር በጸጉሯ ላይ ከጸጉሯ መሃል የተቆረጠ ከልብሷ ላይ እየወሰዱ ያስደግሙባታል። የሶስት ሰዎችን ስም ጠርቶ መንፈሱ እየተናገረ ነበር። አያችሁ፣ ከ10 ዓመት በላይ መንከራተት አንተ ህይወት ደስ በማያሰኝ ሁኔታ አይደለም 10 ዓመት ይቅርና 10 ደቂቃ በራሱ ይከብዳል። የሆነ ቤት ትኖራለች። ሰው ደግሞ ሰው ነውና ይሰለቻል። እንደገና የሆነ ቤት ትኖራለች እድሜዋን በመንከራተት። ዛሬ ግን ከለላ ወደሚሆን ወደ ጌታ ወደ ኢየሱስ እረፍት ወደሚሰጥ ወደ ጌታ መጥታለች። እርሱ ደግሞ አያሳፍራትም። እሱ ደግሞ ሰላሟ ይሆንላታል።
አሜን። እውነት ነው። ይህን ሁሉ ፈተና ያሳለፍኩት እግዚአብሔር በቃሽ ብሎኝ ነው መሰለኝ። ከአሩሲ ሀገር ብድግ አድርጎ ወደዚህ ምድር አመጣኝ። ከዛም ሰኞ ዕለት ነው የመጣሁት፣ ግን ወደዚህ church አርብ ዕለት ነው ይዛኝ የመጣችው። እግዚአብሔር ምክንያት አለው። ለምን እንደጠራኝ አላውቅም። ይሄ ፈተና ይበቃሻል ሊለኝም ከሆነ አምላኬ ውስጥ እጠብቀዋለሁ።
ሊልሽ ነው። ዛሬ ቃል እናወጣላታለን። ወደ ኢየሱስ መጥቶ መከራውን ያረሳ የለም። ወደ ኢየሱስ መጥቶ በሐዘኑ የቀጠለ የለም። ወደ ጌታ መጥቶ በመከራ የቀጠለ የለም። ወደ እሱ የመጣ ህመምተኛ ተፈውሶ የተጨነቀ ተጽናንቶ፣ ክብር ለኢየሱስ ይሁን። ሃይማኖትሽ ምንድን ነው?
ኦርቶዶክስ ነኝ።
ሃይማኖትሽ ኦርቶዶክስ ነው።
አዎ።
Alright። የማርያም ልጅ ከሰማይ የወረደው ከቅድስት ድንግል ማርያም የተወለደው መስቀል ላይ ነፍሱን ቤዛ አድርጎ የሰጠው ኢየሱስ በውስጥሽ የነበረውን የድግምት መንፈስ ነቅሎታል፣ መጥቶታል። ከእንግዲህ በኋላ መንከራተት አይሆንም፣ መሰቃየት አይሆንም፣ መጨነቅ አይሆንም።
አሜን። አሜን። አሜን።
እግዚአብሔር ከመግቦቱ ያጠግብሻል፣ ከቸርነቱ ያለመልምሻል።
አሜን። አሜን።
አንቺ ከዚህ ሰዓት በኋላ የኢየሱስ ክርስቶስ ልጅ ነሽ።
አሜን።
ክብር ይሁን ለኢየሱስ።
አሜን።
እናመሰግንሃለን። ከነፍሷ መዳን በላይ የሚበልጥ ነገር የለም።
በህልሜ ነው ያየሁት። መድረክ ላይ ሆኖ የእግዚአብሔር ሰው ከጉባኤ ውስጥ ሮማን ራሄልና የሮማን ታላቅ እህት ኑ ወደ መድረኩ ብሎ ሲጠራ ሰማሁኝ እና በማግስቱ ግን ራሄል ጋር ደወልኩና ጠየኳት። ብዙም አልተሰማኝም።
ራሄል ማለት የ church ኣችን አገልጋይ Okay እሺ።
ራሄል የ church ኣችን።
ራሄልን ጠራው።
ደውዬ ከዛ የሮማን ታላቅ እህት።
ቀጥሎ አንቺን። ስሟ ናት እሷ?
የሺ ስሟን አልተጠራም። ታላቅ እህት በሚል ነው የመጣው።
ታላቅ እህትሽ ግን እሷ ናት።
እሷ ብቻ ነች።
Okay።
እና እሷ ያለችው በዛ ሰዓት ጮሌ ነበረች እና እንደዚህ ብዬ ለቤት ለማዘር ነገርኳት። እንደዚህ አይነት ህልም አየሁ ብዬ ማለት ነው። እሷ ያለችው ጮሌ ናት። እንግዲህ ከየት መታ ትካፈላለች ብለን መለስን። በሚገርም መንገድ እሷ ወደ አዋሽ አርባ ስራ እገባለሁ ብላ ወደዛ ለመምጣት ነው ወደዚህ ጎራ ያለችው ማለት ነው። እዛ ለመሄድ እግረ መንገድ ነው ጎራ ያለችው እና አላድርም።
Okay፣ እግረ መንገድ። Wow፣ የሚገርም።
የመጣች ቀን ራሱ ከምሽቱ 2 ሰዓት ነው፣ 2 ሰዓት ሊሆን ሲል ነው የደረሰችው። ሌሊት ነው የምወጣው አለች። ያም አልተሳካም፣ አረፈደች። አሁንም ድጋሜ ሶስተኛው ቀን አረፈደች። በአራተኛው የመጨረሻ አርብ ቀን ነበር ልትሄድ የተነሳችው። ጠዋት ላይ ተነሳውና መልእክቱን ነግሬያታለሁ እንደመጣች።
Okay፣ ያየሽው
መልእክት አለሽ፣ የሆነ እግዚአብሔር ሊያደርገው የፈለገው ነገር አለ፣ በዛ church መልእክት አለሽ እና church ደርሰሽ ተጸልዮልሽ መንገድሽን አደራ ሰጥተሽ ሂጂ ወደ ስራ አልኳት። እንደዛ ስላት አይ ለገና ስመጣ ነው አሁን ቸኩላለሁ አለች። ይሄ አገልጋይ አያቅሽም፣ ስለ እህቴ እህቴም እንዲህ ናት ብዬ አማክሬው አላቅም፣ ግን እግዚአብሔር በሱ ስለሚመሰል አንድ ነገር አለ አልኳት። አይ ቢሆንም ቢሆንም ለገና አለችኝ። እሺ በቃ ብለን እንሸኝሻለን ብለን ተዘጋጅተን ጎረቤት ቡና ተጠርታ ሄዳ ተንበርክኬ መጸለይ ጀመርኩ። ጌታ ሆይ በእህቴ ላይ ልታደርግ የፈለግከው ነገር ካለ፣ በህይወቷ ልታስመልጥ ጣልቃ ልገባ የፈለግከው ካለ ልቧን መልስ። ምክንያቱም በስጋ ስመክራት እምቢ ስላለችኝ ጌታ ሆይ ልቧን መልስ፣ ምንም ልል አልችልም ብዬ እየጸለይኩ ነበረ። ከዛ በኋላ ልክ ቡናውን ጨርሳ ስንመለስ ልቧ ምልስ አለ። በቃ አሁን ስለረፈደ church እንሂድና ነገ ሌሊት እሸኝሻለሁ አልኳት። እሺ በቃ አለች። ይሄን እንዳለች ወዲያው ደግሞ ከዛ ስልክ ተደውሎ mother ስልክ ላይ አይ በቃ እንደውም ሰው አስገብቻለሁ አለች ሴትየዋ።
እሷ ልገባበት የነበረው ስራ።
አዎ እንደውም ሰው አስገብቻለሁ አለች። ከዛ እሷ ተናደደች። ራስሽን አረጋጊ ብዬ ሴትየዋን አናግሪያት ወደ በቃ 6 ሰዓት ይሆናል እዚህ ስንመጣ የመጨረሻ ሰዓትም ቢሆን ቡራኪውን እንወስዳለን ብዬ ነው የመጣሁት። የሚገርመው ደግሞ የመጨረሻ ጸሎት ላይ ለእሷ ብቻ የተጸለየው እግዚአብሔር ከእስራት ፈታት። ለብዙ አመት የእውነት ስትንከራተት አድራሻዋን አጥፍታ ስልክ የለ፣ ያለችበት ሀገር አናቅ፣ ሁሉም በጭንቅ አትቀርብም፣ ትቀርበናለች፣ ትሸሸናለች። ጭራሹንም ደግሞ ስልክ አጥፍታ ነው የምጠፋው። በጣም ጥሩ ትዳር ላይ ነበረች፣ ልጆች አሏት፣ ትዳሯ ያማረ በጥሩ ሁኔታ የምትኖር የነበረች ናት። ድንገት በቃ ከትዳር ውስጥ ወጣች፣ ጠፋች። የሆነ ሰዓት ብቅ ትላለች፣ የሆነ ሰዓት ደግሞ ጥፍት፣ ስልክ የለም፣ ምንም አድራሻ የለም። ሁሉም እየጸለየ ነው በየቦታው የነበረው። እግዚአብሔር ግን ጊዜና ሰዓትን ጠብቆ ተፈልጋ ካለችበት ተገኘች፣ አድራሻዋ ተገኘ። ይበልጥ ደግሞ ጌታ ካለችበት እውነት አላቅም። በዚህ church ላይ እግዚአብሔር አላማ አለው፣ አጀንዳ አለው። አንተን ደግሞ ለትውልድ ማምለጫ አድርጎሃል። ጌታ ኢየሱስ ጸጋውን ያብዛልኝ።
አሜን አሜን። የት እንዳለች ሳታውቁ ብዙ ጊዜ ትቆያላችሁ።
ብዙ በቃ ለስንት አመት፣ በጣም ብዙ አመት ነው። ወንድሞቼ እንፈልጋታለን ብለው ፕሮግራም ይዘዋል።
የሚገርም ነው።
እና ትልቁ የእሷ ተከታይ ሌላ አለ ገጠርና እሱ ነው ፈልጎ ያገኛት ያለችበት ቦታ።
በስልክም አትገናኙም።
ምንም አድራሻ የላትም።
የሚገርም።
ስልክ የለም ጭራሹንም። እሷ አገኛት። ካገኛት በኋላ እነሱን እየሄደ መጠየቅ ጀመረ። ጮሌ ከተማ፣ አርሲ ጮሌ ማለት ነው። ከዛ በኋላ ነው እንግዲህ ራእዩ ሲመጣ።
ከስንት አመት በኋላ ነው እዛ ከተማ እንዳለች የሰማችሁት?
ብዙ አመት ነው። በቃ ኧረ ረጅም አመት ነው። ምንም ይሄና 2 3 4 አመት ምናምን አንገናኝም። እኔ ጋር ነበረች የሆነ ሰዓት ብቅ ብላ ተመልሳ ደግሞ ጠፋች። የት እንዳለች የሆነ ቦታ አየናት ይላሉ። ከዛ ደግሞ ትጠፋለች።
እስኪ ምን ቆይ፣ ለምንድን ነው አንቺ የምጠፊበት የነበረው እህታችን የሺ? ማለት ቤተሰብ እንዳትጠይቂ እንደዛ የሚያደርግሽ የሚሰማሽ ነገር ነበር?
እኔ በቃ አዎ፣ ቤተሰብ እንዳልቀርብ የሚያደርገኝ ነገር ነበረ። በቃ ቤተሰብ ስቀርብ ሰርቼ ብር እጄ ላይ የለም። ስለዛ ምንም በረከት እጄ ላይ ስለሌለ ከቤተሰብ ጋራ በቃ ርቄ መኖር ነው የምፈልገው እላለሁ፣ እሄዳለሁ። በቃ ከሄድኩ በኋላ ተመልሽ ተመልሽ ወደ ቤተሰብ አይለኝም። ከዛ በዛው መራቅ ነው የምፈልገው። መመለስ ምናምን ወደ ሀገር ቤት፣ ወደ ቤተሰብ፣ ወደ እህቶቼ መመለስ አልፈልግም። ለዛ በቃ ካለው አንጻር ነው። ግን ከቆየው በኋላ ደግሞ ይጸጽተኛል። ከዛ አዎ፣ ይጸጽተኛል።
ለምን ራኳቸው ብለሽ?
ከዛ ወይኔ አምላኬ ሆይ እናቴስ፣ ወንድሞቼስ፣ አባቴስ እላለሁ፣ እህቶቼን እላለሁ። ከዛ የሆነ ውስጤ ሲመለስ በቃ እረጋጋና ከዛ ወደ እህቶቼ ማልቀስ ጀምራለሁኝ። ከዛ ደግሞ በቃ የተወሰነ ሰዓት ይቆይና ብስጭት ያደርገኝና በቃ ወደ እነሱ ባልሄድስ በቃ ጭራሹኑ በቃ እነሱ የት ናቸው ብለው ይፈልጉኝ እንጂ አልፈልጋቸውም ብዬ ወስኜ ድምድም አድርጌ እቀመጣለሁኝ። ለዛ ይሄ ነበረ ህይወቴ። በቃ ወደ ቤተሰብ የሚከለክለኝ ችግር ራሱ አላውቀውም ነበር።
ይሄንን ሁሉ ሲያደርግ የነበረው ክፉ መንፈስ ነው። በእሷ ላይ የተሰራ ከርታታ ያደረጋት፣ ባካኝ ያደረጋት፣ እንድትታመም ያደረጋት ትዳር ጠል የሆነ መንፈስ ጌታ ኢየሱስ ክርስቶስ ነፃ አውጥቷታል። ጌታ የተባረከ ይሁን። አይዞሽ፣ አንቺ አሁን ነፃ ወጥተሻል። እኔ አንቺ ላይ አጋንንት አይታየኝም።
አሜን።
አሁን ነፃ ነሽ።
አሜን።
ይልቅን የተዘረጋ የእግዚአብሔር እጅ ነው ማየው።
አሜን።
እርሱ ተቀብሎሻል፣ ልጅ አድርጎሻል።
አሜን። አሜን።
ስምሽ በሕይወት መዝገብ ተጽፏል።
አሜን።
የእግዚአብሔር መንግስት ወራሽ ነሽ።
አሜን።
ከሰውም ከእናትም ከእህትም ከወንድምም ከአባትም ከሁሉ በላይ ምስጢረኛ የሆነ ጌታ ዛሬ ተጠግቶሻል።
አሜን። አሜን።
እስኪ የጌታ ልጅ ነሽ በሏት። እስኪ እናት የምትናገረው ነገር ካለ። የወላድ አንጀት መቼም።
እግዚአብሔር ለእኔ የደረሰ ስንት ዓመት ያለቀስኩትን እዚህ መጥቼ አለቅሳለሁ፣ በቤት ያለቅሳለሁ።
እሰይ።
የ15 ዓመት ነው፣ በ16 ዓመት ነው የወለድኳት። የመጀመሪያ ልጄ ነች። ወይ ሞታለች ወይ አለች ብዬ ሳምጥ ሳምጥ ወደ እግዚአብሔር ሳለቅስ ሳለቅስ ሰማኝ። አይነ ስጋ ምኑ ሳይጓደል አገናኘኝ። አባቴ ስሙ ይባረክ፣ እምባዬን አበሰኝ።
አስባችኋል? የወለደች እናት ልጇ ትሙት ትኑር፣ ይክፋት ይድላት ሳታውቅ መኖር በጣም ከባድ ነው። የወለደ ይህንን ያውቀዋል። እና እናታችን በእንደዚህ አይነት ሁኔታ ለምን ያክል ጊዜ ነው ማምዬ ሳትገናኙ እንደዚህ ስትቆዩ የነበራችሁት?
ወደ 6 ዓመት ይሆናል።
6 ዓመት።
6 ዓመት ነው ያማጥኩት።
ሳትተያዩ ሳትገናኙ።
አዎ። ምጥ
ለሰው ከባድ የሆነ ለኢየሱስ ክርስቶስ ቀላል ነው። ከእንግዲህ በኋላ ይሄ ቤተሰብ መጠያየቅ ብቻ አይደለም፣ እግዚአብሔር አንድ ስፍራ ላይ ሰብስቦ ያኖራቸዋል። አንድ ከተማ ላይ ሰብስቦ በክብር ያኖራቸዋል። ይሄ ከሰማይ የምሰማው ድምፅ ነው። ይሄ ይሆንላቸዋል።
በዚሁ ከተማ ላይ እግዚአብሔር ቤት ሰጥቶ፣ ስፍራ ሰጥቶ፣ ቦታ ሰጥቶ፣ ስራ ሰጥቶ፣ ትዳር ለሌላቸው ትዳር ሰጥቶ እግዚአብሔር በክብር ይሄን ቤተሰብ ያኖራል። ሰይጣን ይናደድ፣ ይሆናል በኢየሱስ ስም።
አሜን። ይሆንልኛል አባቴ።
አይዞሽ፣ የእረፍት ዘመንማ የኔ እናት የእረፍት ዘመን ከፊትሽ አለ። የመንከራተት ዘመን አይደለም።
አሜን።
የለቅሶ ዘመን አይደለም።
አሜን።
ወደ እረፍቱ ጌታ መተሻል፣ እረፍት ይሆንልሻል።
አሜን።
በኢየሱስም ይሄን ቤተሰብ ባርክ ያለው መልካም ይሁንላቸው። ለአንተ አደራ ሰጠን። ሃሌሉያ። በሰላም ግቡ። እንወዳችኋለን በጣም ስለደረስክላቸው፣ ስለጎበኛቸው።
ኢትዮጵያን ይውረስ።
አሜን።
የዘራ ይብቀል ይለምልም።
አሜን።
ጸጋው ይብዛለት፣ ይስፋ፣ ምድሪቷን ይውረስ።
እሰይ። አሜን አሜን። ሃሌሉያ። ኢየሱስ ጌታ።